ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን በስፋት ወደምንመለከተው ጉዳይ እናምራለን። ቃል እንግዲህ ከዚህ በፊት በተደጋጋሚ እንደሚነሳው በኢትዮጵያ የሚገኙ ጀማሪ ቢዝነሶች አዳጊ የሆኑ የፈጠራ ግኝቶች የሚመሩበት ሕግና ስርዓት እንዳልነበራቸው ይታወቃል። በዚህም የተነሳ በርካቶች እንዳያድጉና እንዲከስሙ ምክንያት ሲሆንም ይነሳል።
አዎ፣ አሁን ደግሞ ጀማሪ ቢዝነሶች የሚመሩበትና የሚደገፉበት ረቂቅ አዋጅ ተዘጋጅቶ እንግዲህ በረቂቅ ደረጃ ላይ ይገኛል። በዚህም ላይ የተለያዩ አካላት አስተያየት እየሰጡበት ነው ያሉት። ዛሬም በኢትዮ ቢዝነስ ቆይታችን የሚመለከታቸውን አካላት አምጥተን ውይይት አድርገናል። እሱን ተከታትለን እንመለስ።
እንዴት አላችሁ ተመልካቾች? በዛሬ ኢትዮ ቢዝነስ ፕሮግራማችን ከዜና ባሻገር በስፋት ትኩረት ሰጥተን የምንወያይበት ጉዳይ በቅርቡ ይጸድቃል ተብሎ የሚጠበቀው በረቂቅ ደረጃ ላይ የሚገኘው የ startup ወይንም የጀማሪ ቢዝነሶች አዋጅን በተመለከተ ይሆናል። እንግዲህ በኢትዮጵያ startup ወይንም ጀማሪ ቢዝነሶች የሚመሩበት ሕግና ስርዓት እንዳልነበረ ይታወቃል። ይህም በርካታ ጀማሪ ቢዝነሶች እንዳያድጉና እንደገደባቸውም ይታወቃል። በዚህ ጉዳይ ላይ እንግዲህ ሰፋ ያለ ሙያዊ ሀሳብ እንዲሰጡን እንግዶችን ጋብዘናል። እንግዶቻችን ራሳቸውን ያስተዋውቁ።
ዳንኤል በቀለ እባላለሁ። የአሸዋ ቴክኖሎጂ ሶሉሽን አክሲዮን ማህበር መስራችና ዋና ስራ አስፈጻሚ ነኝ።
ሙልጌታ ውቤ እባላለሁ። በኢኖቬሽንና ቴክኖሎጂ ሚኒስቴር የ startup ድጋፍ ዘርፍ desk ኃላፊ ነኝ።
አጠቃላይ በኢትዮጵያ የ startup እንቅስቃሴ ምናልባትም ዋና ባለቤትም ስለሆናችሁ፣ ይህን ዘርፍ እየመራችሁ እየተከታተላችሁ ያላችሁ ስለሆናችሁ እንደው አጠቃላይ ነባራዊ ሁኔታ ምን ይመስላል? እስካሁን የነበረ ልምድና trend እንዴት ነው? እሱ ላይ ሀሳብ ስጡና እንቀጥላለን።
እንግዲህ startup በሀገራችን አሁን familiar የሆነ፣ ወጣቶች በጉዳዩ ላይ ግንዛቤ እየወሰዱ ወደ startup ስነ ምህዳሩ እየገቡ ያሉበት ሁኔታ ነው ያለው። Startup ን በዋናነት ሊደግፉ የሚችሉ ተቋማት በብዛት ወደ ተግባር እየገቡ እንዳሉ እናያለን። ለዚህ ማሳያ የሚሆኑት በሀገራችን ከ50 በላይ የሚሆኑ ecosystem builders እየተፈጠሩ ነው። በግልም በመንግስትም እንዲሁም ደግሞ በ non government በመንግስታዊ ባልሆኑ ተቋማት። ስለዚህ እነዚህ ነገሮች የ startup ስነ ምህዳሩን ወደ ተሻለ ደረጃ የማምጣት እድል አላቸው።
መልካም። እስኪ አቶ ዳንኤል፣ እናንተ ያላችሁበት ሴክተር ነው፣ የረጅም ጊዜ ልምድም አላችሁ። እንደው እስካሁን በነበራችሁ ቆይታ የብዙሃንም ጥያቄና ሀሳብ ሊሆን ስለሚችል በኢትዮጵያ የ startup አንቀሳቃሾች፣ ልምምድ እያደረጉ ያሉ ጀማሪ ቢዝነሶች ምንድን ነው የሚገጥማቸው ፈተና? ሴክተሩ ላይ ያሉ ችግሮች ምንድን ናቸው? በተለይም ከእናንተ ልምድና ተሞክሮ ተነስታችሁ ምንድን ነው ያለው challenge?
አመሰግናለሁኝ። በዚህ እንግዲህ በአዲሱ በአዋጅ ላይ የበኩላችንን እንድንሰጥ እንድናዋጣም ስለጋበዛችሁን፣ በዋናነት I think game changer የሆነ ህግ ነው እየወጣ ያለው፣ startup ኡን በደንብ የሚያግዝ የሚያሻግር ማለት ነው። ትልቁ ኢትዮጵያ ውስጥ በተለይ startup ሆነ ስትመጣ ወደ ገበያው የመጀመሪያው ንግድ ፍቃድ ገና ስታወጣ፣ ለምሳሌ እኔ አስታውሳለሁ፣ የመጀመሪያ ንግድ ፍቃድ ስናወጣ በ e-commerce እንግዲህ ንግድ ቢሮ ሄደን e-commerce ምንድን ነው የምታወራው አልገባኝም ነው ያሉኝ። እዛ ያሉት እንግዲህ በየዘርፉ ፍቃድ ለሚያወጡ ሰዎች የሚፈቅዱት ማለት ነው። ስለዚህ ከዛ ይጀምራል። So e-commerce ማለትማ ብለህ አስረድተህ ማለት ነው። ከዚህ ይጀምራል። ከዛም ስትገባ ደግሞ ወደ መሀል በደንብ እየሰራ ስትመጣም ዘርፉ ላይ ያን ያክል የተማረ የሰለጠነ በደንብ ይህን ecosystem ኡ በደንብ አለመሰራቱ ሌላ ትልቅ challenge ሆኖ የሚቀርብልህ ነገር ነው። የተለያዩ ምናልባት የ tax incentive ኦች እና ይሄ financial የሆኑ ድጋፎች በምትፈልገው ልክ የምትፈልገው መልኩ የምታገኝበት እንደዚሁም ሁኔታ በጣም አናሳ ነው። ስለዚህ አብዛኛው ነገርህን more ጊዜህን፣ ጉልበትህን፣ ገንዘብህን አብዛኛው እንትን የምትለው አንዳንድ እንደዚህ በጣም ይሄ productive የሚያደርግህ ነገሮች ላይ ትሰራለህ። Of course ግን በጣም strive ወይ ደግሞ በጣም እንትን እንድትል ያደርግሃል እና challenge ኦቹ በጣም ብዙ ናቸው እውነት ለመናገር ያ።
በዋናነት የእኛ ፕሮግራም ይህን ሀሳብ ስናዘጋጅና እቅድ ውስጥ ስናስገባ አንድም ከመጽደቁ በፊት የሚጠቅሙ ሀሳቦች መነሳት አለባቸው። በዚህ ፕሮግራም የሚተላለፉ ሀሳቦች ተደራሽ የሚሆኑ የህብረተሰብ ክፍሎች፣ በተለይ የሚመለከታቸው አካላት ከዚህ ተነስተው የራሳቸውን engagement ሊያደርጉ ይችላሉ። ምናልባት ግልጽነት ለመፍጠር የተሻለ ንቃተ ህሊናም ለማምጣት ነውና በተለይ ረቂቅ ህጉ ላይ እናውራ። ቅድም እንዳልኩት መሰረታዊ ሀሳቦች ምንድን ናቸው? ምን ላይ ነው ያተኮረው? ሴክተሩ ለማገዝ እንዴት ተሰናዳ? እነሱን ሀሳቦች፣ አንኳር ሀሳቦች እናንሳ።
More of startup እና የ startup ኡን ጉዳይ በዋናነት የሚደግፉት የ startup ecosystem builders ን ማብቃት ላይ ሰፊ ስራዎችን ይዞ መጥቷል። ከነዚህ ነገሮች ዋና ዋናውን ለመጥቀስ ያህል አንደኛ startup ኦች በአግባቡ ወደ ስራ እንዲገቡ የሚደረግላቸውን ድጋፎች በ detail ያያል። በተለይ ከ financial perspective ያሉ ችግሮች እንዴት ነው የሚፈቱት? ይህንን ለመፍታት ከመንግስት በኩል ምን ምን ምቹ ሁኔታዎች መፈጠር አለባቸው የሚለውን ህጉ በደንብ ያያል። ይህንን በሚያይበት ጊዜ የተለያዩ
ምናልባት ማንሳት መጥቀስ እንችል ይሆን? ለምሳሌ financial fund ለመደረግም ሊሆን ይችላል፣ joint venture አብሮ ለመስራትም ሊሆን ይችላል። የተወሰኑ ሀሳቦችን በማሳያነት እነዚህ እነዚህ ነገሮች ተካተዋል የሚለውን ቢጠቅሱልኝ።
አንደኛ በህግ ውስጥ ፋይናንስን startup ን ለመደገፍ የሚያስችል የፋይናንስ የድጋፍ ስርዓትና ፋይናንስ ከመንግስት ይመደባል።
በልዩነት።
በልዩነት ለ startup እና ለ startup ecosystem builders መንግስት ድጋፍ ያደርጋል። አገልግሎታቸውን ወይም ደግሞ ስራዎቻቸውን ለማሳደግ የሚያስችል የፋይናንስ ፍላጎት ሲኖራቸው በቀጥታ ከመንግስት የሚያገኙበት ምቹ ሁኔታ ይፈጠራል። አንድ። ሁለተኛው credit risk guarantee fund የምንለው መንግስት በተሻለ እድገት ደረጃ ላይ የሚገኙ startup ኦችን ዋስትና በመስጠት 50% ወይም በኋላ በዝርዝር በሚቀመጥ መንገድ ዋስትና በመስጠት በቀላሉ ብድር እንዲያገኙ የሚያደርግበትን ስርዓት ያመቻቻል። ሌላኛው የ tax incentive ነው። Startup ኦች ወይም ማበረታቻዎች ecosystem builders ወይም startup ኦች ከተለያዩ ታክሶች ነፃ እንዲሆኑ ያደርጋል።
ማበረታቻዎች።
አንድ startup በ startup ነት recognize የሚደረገው በ5 ዓመት ያህል።
ምናልባት አሁን ኢትዮጵያ ውስጥ ባለው የ startup አጠቃላይ ነባራዊ ሁኔታ አኳያ ምናልባት 5 ዓመት የሚለው ራሱን የቻለ መነጋገሪያ ሊሆን ይችላል። በእርግጥ እንዳሉት ሀሳብ ተሰጥቶበት ሊሰፋም ሌላ የተለየ ሀሳብ ወይ ተቀባይነት ሊያገኝ ይችላል። እስኪ ከነዚህ መነሻዎች ዳንኤል፣ በተጨማሪነት አንተ የታዘብካቸው በ proclamation ውስጥ የተካተቱ ምናልባት እንደ አንድ በሴክተር ውስጥ እንዳለ አካል አንተስ የምታነሳቸው ሀሳቦች ምንድን ናቸው? በተለይ ለእናንተ የቀረቡ ማለት ለሴክተሩ በጣም የሚጠቅሙ ቁም ነገሮች ምንድን ናቸው?
ከተጠቀሱት በተጨማሪ በተለይ አሁን ትልቁ ነገር ብዬ የማስበው ይሄ bureaucratic የሆነው ጉዳይ ምናልባት የሚፈታበት ነገር መፈጠሩ I think ትልቅ ትልቅ መነቃቃትንም በሴክተሩ ላይ በደንብ መፍጠር የሚችል ነው ብዬ አስባለሁ።
ፈጣን service የማግኘት።
ፈጣን service ማግኘት፣ የምትፈልገውን ነገር የት ከማ በምን መልኩ ልታገኝ እንደምትችል ቅድመ ማወቅ በራሱ ጊዜን፣ ጉልበትን፣ ገንዘብ በደንብ ይቆጥባል። እና ያ ብቻ ሳይሆን አሁንም የበለጠ ዘርፉ ላይ ያለው startup ecosystem I think centralize መሆን ይችላል። ስለዚህ like minded ከሆኑ ሰዎች ጋር መግጠም፣ መዋል፣ አብረ መስራት፣ ሀሳብ ማዳበር እና የተሻለ impact፣ የተሻለ ፈጠራ ማምጣትና የህዝቡን ችግር የበለጠ በመፍታት ይህን ተሻጋሪ ነገር፣ ተሻጋሪ ተቋም፣ sustainable የሆነ ተቋም የበለጠ መገንባት እንድንችልም ጥሩ እድልን እንደዚሁ ይፈጥራል።
Startup ኦች ወይም ecosystem builders በህግ ውስጥ የ duty free እድል ይሰጣቸዋል።
ከውጭ
ከውጭ ለሚያስገቧቸው professional ባለሙያዎች ሊሆን ይችላል፣ ወይም ደግሞ ሌሎች ቁሳቁሶች ሊሆን ይችላል። Duty free ከታክስ ነፃ ሆነው እንዲገቡ እድል ይሰጣል።
ምናልባትም የሚያገኙትን የውጭ ምንዛሬም ከሌሎቹ በተለየ ሙሉ በሙሉ መጠቀም የሚችሉበት እድልም አለ።
እሱን እድልም ይሰጣል።
እነዚህ ሁሉ
መንግስት ተጨማሪ በጀት ሁሉ መድቦ fund of funds የምንለውን ያቋቁማል።
ብዙ ነገሮች መነሳት ይችላሉ። ምናልባት ሌላኛው በ startup sector ላይ የሚነሳው ነገር startup ሲባል ከምንነት ይጀምራል። እንዴት ነው የሚበየነው? ማን ነው startup የሚባለው? ምን አይነት ሴክተር ላይ ያለ፣ የአቅሙ ደረጃ፣ የጊዜው ደረጃ፣ የካፒታል አቅሙ፣ እነዚህ እነዚህ ነገሮች ታሳቢ የሚደረጉ ናቸው። እኔ አንድ የ startup business ላይ ያለው ነኝ ለማለት ምንድን ነው የሚጠበቅብኝ? እሱ ላይ ስናስብ
Startup ማንኛውም አይነት ሊሆን ይችላል። Innovative ፈጠራ የታከለበት መሆን አለበት። ችግር የሚፈታ መሆን አለበት እና scale up የሚያደርግ መሆን አለበት። አዳጊ መሆን አለበት። እነዚህ መስፈርቶች አስገብቶ ግን በየትኛውም ደረጃ በ idea ም ይሁን በ prototype ም ይሁን በሌሎች ወደ ገበያ በመግባት ሂደት ውስጥ ያለ startup ለእኛ startup ነው። የሚሰጠው ድጋፍ ግን እንደየእድገት ደረጃው የተለያየ አይነት ድጋፎች ይኖሩታል ማለት ነው። በመጀመሪያ ደረጃ በኔትወርክ እና በእውቀት ደረጃ ድጋፍ የሚያስፈልጋቸው startup ኦች ይኖራሉ።
ከዛ በኋላ ደግሞ incubate ሲያደርጉ ወይም ምርትና አገልግሎታቸውን ወደ ተሻለ ለማምጣት የሚችሉ startup ኦች ሊኖሩ ይችላሉ። ከዛ ደረጃ ተፈትኖ ደግሞ ወደ ገበያ ለማስገባት የሚሄዱ startup ኦች ሊሆኑ ይችላሉ። በእነዚህ ደረጃዎች ሁሉ ያሉ startup ኦችን መንግስት በተለያየ ደረጃና ሁኔታ ይደግፋል።
ፈጠራ፣ ችግር ፈቺነት፣ አዳጊነት፣ ለውጥ የሚያመጣ መሆኑ ትልቅ ማሳያው መገለጫ ይመስለኛል። ከዛ ባለፈ በተጨማሪነት ቢገለጽ ብዬ የማስበው ምናልባት እዚህም አንድ የወደድኩት ነገር specify ያደርጋቸዋል። Startup ኦች ምንድን ናቸው? Startup መባል የማይችሉት የትኞቹ ናቸው የሚል ነገር አለ። ምናልባት ግርታም ስለሚፈጥር ብዬ ነው ይህን ሀሳብ የማነሳውና ሰዎች እኔ startup business ወይ ደግሞ ይሄ proclamation ይመለከተኛል ብለው ለማለት እንዲችሉ የተወሰነ clarity ብጨምሩ ብዬ ስላሰብኩኝ።
አንድ ሰው ምናልባት ሻይ ቡና ቤት ወይም ካፌ ወይም ደግሞ ሱቅ ቢከፍት startup ልንለው አንችልም። Of course ጀማሪ ቢዝነስ ነው አይደል? Startup በስም ደረጃ ጀማሪ ነው፣ ግን startup ecosystem ውስጥ ግን የሚታቀፍ አይሆንም ማለት ነው።
በስም ደረጃ ሊሆን
ስለዚህ startup ለመባል ግዴታ ቅድም ያልናቸውን innovative መሆን አለበት፣ ችግር ፈቺ መሆን አለበት፣ አዳጊ መሆን መቻል አለበት። ዘርፉን እንደ አዲስ የሚጀምር ሊሆን ይችላል፣ በአዲስ መንገድ የሚያስቀጥል ሊሆን ይችላል፣ ወይም ደግሞ የነበረው disrupt አድርጎ እንትን የሚል ሊሆን ይችላል። ስለዚህ በጣም unique የሆነ ነገር ነው እንግዲህ startup ብለን የምንጠራው። በነገራችን startup ግዴታ ምናልባት በሶፍትዌሩ ዓለም ብቻ ላይሆን ይችላል። በ agriculture ልንመጣ እንችላለን፣ በ health፣ በ education፣ በ trade ኡ ላይ፣ በሁሉም ዘርፍ ላይ startup ኦች ሊፈጠሩ ይችላሉ። በደንብም ማየትም የሚያስፈልገው እንደዛ ነው። ሀገርም የምታድገው I think ሁሉንም ሴክተር ሁሉንም area address ያደረገ ችግር ፈቺ የሆኑ መፍትሄዎች ወደ ህዝቡ በደንብ እየተዋወቁ ሲመጡ የተሻለ impact ም እየተፈጠረ ይሄዳል ብዬ አስባለሁ።
ብዙ ነገሮችን እያየን ነው። ምናልባት እነዚህ ለውጦችና መሻሻሎች እንደ ሀገር ሊኖራቸው የሚችለው ትርጉም በተለይ ለ business community ው፣ ለፈጠራ ሰዎች economical impact ኣቸው ምንድን ነው ማለት እንችላለን? ዘርፉ ምን ያክል ያሳድገዋል?
ከፍተኛ የሆነ በኢኮኖሚ ውስጥ አዎንታዊ ሚና ይጫወታል። በተመሳሳይ መልኩ ስራ የመፍጠር እድሉም በዚሁ ልክ ከፍተኛ ነው።
አንዱ መገለጫውም
አንዱ መገለጫ ነው። ስለዚህ እነዚህ ነገሮች በኢኮኖሚ ውስጥ የሚያበረክቱት አዎንታዊ ሚና ከፍተኛ እንደሚሆን ይጠበቃል። የ ecosystem ኡ ተጠናክሮ መምጣት፣ የ financial sector ኡ መከፈት፣ ወጣቶች ስለ startup ና ስለ startup ecosystem ግንዛቤ መኖሩ፣ መንግስታዊና ሌሎች ተቋማትም ይሄንን ግንዛቤ ማምጣታቸው ሴክተሩ ላይ ከፍተኛ የሆነ አዎንታዊ ሚና ይጫወታል። ስለዚህ ለሀገር የሚያበረክተው አስተዋጽኦ በዚሁ ልክ ከፍተኛ ነው የሚል እምነት አለን።
ጥሩ። እናንተ እንግዲህ እዛ ላይ ነው ያላችሁ፣ ስራ እየሰራችሁ ነው፣ ልምዱ አላችሁ፣ ከነ challenge ኡም ቢሆን exist ማድረግ ችላችኋል። እንደዚህ ያሉ አሰራሮች መምጣታቸው ደግሞ የበለጠ የሚያነቃቁ ይመስለኛል። ማለት እንደናንተ ስንል እንደ ሴክተር ነው የምናወራው አይደለ? እንደው ምን አቅም ይሆናችኋል? ምን ተስፋ ታደርጋላችሁ ከዚህ proclamation?
ይሄ አዲሱ የወጣው ህግ እንደኛ አይነት ያሉ የጀመሩ company ዎችን ብቻ ሳይሆን ገና ወደፊት የሚጀመሩ ሀሳቦችም የበለጠ ሀሳብ ወደ እውነትነት ተቀይሮ ወደ ገበያ ወጥቶ የህዝቡን ችግር የበለጠ እየፈታ የሚያድግበትን መንገድ በደንብ የሚፈጠርበት ሁኔታ በደንብ ይሰፋል ብዬ አስባለሁ። ለምን ይሄ ከጀርባ ይይዙን የነበረው ወይ ደግሞ area ው እንዳያድግ እንቅፋት like እንደ አረም አይደል ሆኖ የነበሩ ነገሮች ሁሉ ከተነቀሱለት ምናልባት በጣም brilliant አእምሮ ያላቸው በጣም ጀግና ጀግና ወጣቶች አሉ ኢትዮጵያ ውስጥ የምር ማለት ነውና እነኛ በደንብ የሚያድጉበትና flourish ማድረግ የሚችሉበት እድል በደንብ ይፈጠራል ብዬ አስባለሁ። እኛም እንደ ተቋም ትልቅ ተስፋ አለን፣ ትልቅ ህልም አለን እዚህ area ላይ።
ኢትዮጵያ ውስጥ የትኞቹ ሴክተሮች ናቸው በብዛት ተስፋ ሰጪ እንቅስቃሴ የሚያደርጉት? አዋጮቹ የትኞቹ ናቸው? በብዛት የተለመደው የትኛው፣ ያልተነካው የት ነው ማለት እንችላለን? እንደ ሀገር እንደ sector more of እዛ ላይ ሀሳብ ብትሰጠኝ ብዬ።
ቆንጆ ጥያቄ ነው። እንደ business I think ሁሉም ያዋጣል ብዬ ነው የማስበው እኔ በግሌ። ግን በተለይ በተለይ እነዚህ መሰረታዊ ነገሮች ከተሰሩለት፣ በተለይ ችግሩ ከጀርባ የሚይዙት ነገሮች ከለቀቁት በደንብ ሁሉም ቢዝነስ ያዋጣል። ግን በጣም currently በደንብ በደንብ shine እያደረገ ያለው area ሁሉም ህዝብ የሚያውቀው ride hailing business ኡ ለምሳሌ ስንመለከተው I think ብዙ player ኦችም አሉ። በተለይ እዚህ አዲስ አበባ ላይ በደንብ ጥሩ successful የሆነ startup ነው። Fintech ኡ በጣም ጥሩ ነው ያለው። ከዛም ባሻገር አሉ አሁን ምናልባት በ health care ኡ ላይ ያሉ፣ በሁሉም ዘርፍ ላይ አሁን በጣም ምናልባት ማንኛው ነው የሚያዋጣው ማንኛው ነው ያልተነካው የሚለው ነገር ላይ ሁሉም አልተነካም ብዬ ነው የማስበው።
More of ደግሞ የእኛ ሀገር ግብርና ዘርፍ ላይ ያተኮረ ስለሆነ አብዛኛው የህብረተሰባችን ክፍል ግብርና ላይ ደግሞ የበለጠ ቢሰራ startup ኡ የበለጠ ተጠቃሚነት ይኖረዋል የሚል እይታ አለኝ።
አሁን በረቂቅ ደረጃ ላይ ነው ያለው። በቅርቡ ይጸድቃል ተብሎ ይጠበቃል። በብዙ መልኩ ለውጥ እንደሚያመጣ ቅድም ካነሳናቸው ሀሳቦች መነሻ ተስፋ ይደረግበታል። ነገር ግን ጎን ለጎን ቢጨመር ብላችሁ የምታስቡት፣ ምናልባት እንደዚህ ያለ ጉዳይ ላይ ቢተኮር፣ ያው እንደ ተዋናይ እዛ ውስጥ እዛ ዓለም ውስጥ እንዳለ አካል ቢጨመር ብላችሁ የምታስቡትና እንደው መካተት አለበት ብለህ የምታስበው ዳንኤል?
የመጀመሪያው እንግዲህ ከውጭ መጥተው እኛ ሀገር ላይ operate የሚያደርጉ startup ኦች የተሻለ ምናልባት ብዙ ነገሮች ይኖራቸዋል ተብሎ ይታሰባል። አዎ፣ advanced ናቸው። Because እዚህ ሀገር ያለው literacy እዚህ ሀገር አሁን ነው፣ በዚህ 2-3 ዓመት ነው፣ 4 ዓመት ነው more startup በደንብ ስሙም እየተጠራ የመጣውና እነሱ ደግሞ ያደጉበት የኖሩበት normal የሆነ ነገር ነው፣ ያዩት የተማሩት just ብዙ ነገሩ practical የሆነ ነገር ነው። እዚህ ሀገር መጥተው ምናልባት compete ማድረጉ ላይ እንግዲህ አይምጡ የማለት ስልጣን ባይኖረኝም ግን ወጣቱ በተለይ እንደኛ አይነት ስራ ፈጣሪው አይታወቅም እና እሱን ትንሽ consider ቢደረግ ብዬ አስባለሁ። ጅምር ከመሆኑም ጋር አያይዘን ምናልባት ይሄንን ደግሞ ይሄን 5 ዓመት ይሁን 10 ዓመት በውይይት በደንብ አሁንም በደንብ ቢታሰብበት የሚል እይታና እንትን አለኝ። ከዛ ባሻገር አሁንም ቶሎ ወደ መሬት ቢወርድ document ኡን በደንብ ለማየት ሞክሬያለሁ። በጣም በጣም ነው የማደንቀው። በጣም comprehensive የሆነ ብዙ content ኦችን ከብዙ direction የውጭም ያሉትን ነገሮችንም በደንብ consider አድርጎ የተሰራ ነው እና አሁንም ግን ኢትዮጵያ ውስጥ ያለውን context የበለጠ መሬት ላይ ያለውን ምናልባት አሁን private sector ኡን በተለይ አንዳንድ ያው ከሌላው ቦታ የምናመጣቸው እንዳለ ሆኖ መሬት ላይ ምንድን ነው exactly of course problem ኦቹ በደንብ identify ተደርገዋል። ግን የበለጠ አሁንም ደግሞ እኛን የሚመስል ለእኛ እየተሰራ ቢደረግልን የሚልም እይታ አለኝ። በጣም በጣም ቆንጆ document ነው እውነት ለመናገር ከብዙ direction።
እናመሰግናለን እንግዶቻችን ለነበረን ቆይታ። ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን በስፋት የተመለከትነው ጉዳይ በቅርቡ ይጸድቃል ተብሎ የሚጠበቀው የ startup ወይንም የጀማሪ ቢዝነሶች አዋጅን ነበረ። ይህ አዋጅ እንግዲህ ከዚህ በፊት ይህ ሴክተር የሚመራበት ሕግ አልነበረውም። የመጀመሪያው ሕግ እንደሆነም ይታወቃል። በዚህ ጉዳይ ላይ ምን አይነት ሀሳቦች ተካተቱ? ለወጣቶች ለጀማሪ ስራ ፈጣሪዎች ምን አዳዲስ እድሎችን ይዘው መጥተዋል? ምንስ መጨመር አለባቸው? አጠቃላይ አዋጁ ከመጽደቁ በፊት በዚህ ጉዳይ ላይ ሰፋ ያለ ቆይታ አደረግን። እንግዶቻችን እዚህ መጥታችሁ ለሰጣችሁን ሙያዊ ሀሳብ ከልብ እናመሰግናለን። ተመልካቾች፣ በዛሬ ኢትዮ ቢዝነስ ፕሮግራማችን በዝርዝርና በትንታኔ እንዲሁም በአጫጭር ወደ እናንተ ያቀረብናቸው የኢትዮ ቢዝነስ መሰናዶዎቻችን እነዚህን ይመስሉ ነበር።
በቀጣይ የኢትዮ ቢዝነስ ቆይታችንም የተለያዩ መረጃዎችን አሰናድተን ወደ እናንተ እንመለሳለን። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ ቆየን። ሰላም።